ለክሙ ውድ የግዕዝ ቋንቋን በዩቲዩብ የምትከታተሉ የግዕዝ ቋንቋ ተከታዮች ሰላም ለእናንተ ይሁን እያልሁ ክፍለ ትምህርት አንድን የግዕዝ ቋንቋ ትምህርት እንጀምራለን። የመጀመሪያዎቹ የግዕዝ ቋንቋ መነሻዎች መራሕያን ሰራዊት ይባላሉ። መራሕያን ሰራዊት የተጸውዖ፣ የተቀቦ፣ የአካል፣ የነገርና የስም አጻፋ እየሆኑ የሚነገሩ የደቂቅ ሰዋስው ክፍሎች መራሕያን ሰራዊት በመባል ይታወቃሉ። መራሕያን ብዛታቸው 10 ሲሆኑ እነሱም ከዚህ በታች እንደሚከተለው የተገለጹት ናቸው። አንደኛ አነ እኔ፣ ሁለተኛ ንሕነ እኛ፣ ሶስተኛ አንተ አንተ፣ አራተኛ አንቲ አንቺ፣ አምስተኛ አንትሙ እናንተ፣ ስድስተኛ አንትን እናንቺ፣ ሰባተኛ ውእቱ እሱ፣ ስምንተኛ ይእቲ እሷ፣ ዘጠነኛ ውእቶሙ እነሱ፣ አስረኛ ውእቶን እነሷ ናቸው። ዝርዝር የተገለጹት መራሕያን በአንድና በብዙ ቁጥር፣ በተባዕታይና በአንስታይ ጾታ፣ በቅርብና በሩቅ መደብ ይከፈላሉ። በአንድና በብዙ ቁጥር ሲመደቡ ነጠላ ቁጥር አነ፣ አንተ፣ አንቲ፣ ውእቱ፣ ይእቲ ናቸው። በብዙ ቁጥር ሲመደቡ ንሕነ፣ አንትን፣ አንትሙ፣ ውእቶሙ፣ ውእቶን ናቸው። በተባዕታይና በአንስታይ ጾታ ሲከፈሉ ተባዕታይ ወንዴ አንተ፣ ውእቱ፣ አንትሙ፣ ውእቶሙ ናቸው። አንስታይ ጾታ አንቲ፣ ይእቲ፣ አንትን፣ ውእቶን ናቸው። ከመራሕያን መካከል ጾታ የማይለዩ ለሴትም ለወንድም ጾታ የሚያገለግሉ መራሕያን ሁለት ሲሆኑ እነሱም አነና ንሕና ናቸው። በሩቅና በቅርብ መደብ ሲከፈሉ ወይም ሲመደቡ አንደኛ መደብ ነባቢ አነና ንሕነ ናቸው። በንግግር ጊዜ እኔ ወይም እኛ በማለት ስለ ራሳቸው የሚገልጹ አንደኛ መደብ ይባላሉ። ሁለተኛ መደብ ቅርብ መደብ ከተናጋሪው አንደኛ መደብ ጋር በአንድነት ያሉ በአይን የሚተያዩና የተናጋሪውን መልእክት የሚያዳምጡ ሁለተኛ መደብ ይባላሉ። እነርሱም አንተ፣ አንቲ፣ አንትሙ፣ አንትን ናቸው። ሶስተኛ መደብ ሩቅ በመባል ይታወቃሉ። በጊዜና በቦታ ከአንደኛና ከሁለተኛ መደብ ሰዎች ጋር በአንድነት ሊገኙ ሊኖሩ የማይችሉ ሰዎች ሶስተኛ መደብ ወይም ሩቅ መደብ በመባል ይታወቃሉ። እነሱም ውእቱ፣ ይእቲ፣ ውእቶሙና ውእቶን ናቸው። የመራሕያን አገልግሎት። መራሕያን ወይም ተውላጠ ስሞች በግዕዝ ቋንቋ ውስጥ ሁለት አይነት አገልግሎት አላቸው። አንደኛ በአረፍተ ነገር ጊዜ ስምን ተክተው በባለቤትነት ይነገራሉ። ሁለተኛ እንደ ማሰሪያ አንቀጽ ሆነውም ይነገራሉ ወይም ያገለግላሉ። ባለቤት ብለው ሲነገሩ እንደሚከተለው ነው። አነ ውእቱ እኔ ነኝ። አነ የሚለው ቃል እኔ የሚል ቃል ሲሆን ባለቤት ሆኖ መነገሩን ማስታወስ ይገባል። ንሕነ ውእቱ እኛ ነን። አንተ ውእቱ አንተ ነህ። አንቲ ውእቱ አንቺ ነሽ። አንትሙ ውእቱ እናንተ ናችሁ። አንትን ውእቱ እናንቺ ናችሁ። ውእቱ ውእቱ እሱ ነው። ይእቲ ይእቲ እሷ ናት። ውእቶሙ እሙንቱ እነሱ ናቸው። ውእቶን እማንቱ እነሷ ናቸው የሚሉት ናቸው። ሁለተኛ ማሰሪያ አንቀጽ ሆነው ሲነገሩ ደግሞ እንደሚከተለው ይገለጻል። አነ አምላክከ አምላክህ እኔ ነኝ። አሁን አነ የሚለው ባለቤት ሆኖ ሳይሆን እየተነገረ ያለ ነኝ የሚለውን ፍቺ በመስጠት ማሰሪያ አንቀጽ ሆኖ መነገሩን ማስታወስ ይገባል። ንሕነ መሰረት መሰረት እኛ ነን። አንተ አቡነ አባታችን አንተ ነህ። አንቲ ጸወንነ መጠጊያችን አንቺ ነሽ። አንትሙ መምህራኒነ መምህራኖቻችን እናንተ ናችሁ። አንትን አሃቲነ እህቶቻችን እናንቺ ናችሁ። አብርሃም ውእቱ አብርሃም ነው። ሙሴ ወኤልያስ ውእቶሙ ሙሴና ኤልያስ ናቸው። ማርያም ይእቲ ማርያም ናት። ማርያም ወማርታ ውእቶን ማርያምና ማርታ ናቸው። ከአስሩ መራሕያን መካከል ውእቱ ተለይቶ ስምንት አይነት ትርጉም ወይም ፍቺ አለው። ይኸውም ውእቱ እሱ፣ ነው፣ ነኝ፣ ነን፣ ነህ፣ ነሽ፣ ናችሁ እና ያ የሚሉት ናቸው። ውእቱ ባረፍተ ነገር ውስጥ የሚሰጠውን የተለያዩ ትርጉሞች ከዚህ በላይ መራሕያን ባለቤቱ ነው ሲነገሩ የሚሉትን አጫጭር አረፍተ ነገሮች ማስተዋል ተገቢ ነው። ውድ የግዕዝ ቋንቋ በዩቲዩብ ተከታዮቻችን፣ በዛሬው ትምህርታችን ስለ አስሩ መራሕያን በዝርዝር ተምረናል። አንደኛ አስሩ መራሕያን ባለቤት ሆነው እንደሚነገሩ፣ ሁለተኛ አስሩ መራሕያን ማሰሪያ አንቀጽ ሆነው እንደሚነገሩ አስተምሬያችኋለሁ። ከአስሩ መራሕያን መካከል ደግሞ ውእቱ ተለይቶ 8 የተለያዩ ፍቺዎችን እንደሚሰጥ ተምረናል። ቀጣዩ ትምህርት በቪዲዮ እንዲደርሳችሁ የዚህ ቻናል ቤተሰብ እንድትሆኑ ተጋብዛችኋል። ሰላም ለኩልክሙ።